ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አላሁ ስብሓነሁ ወተዓላ ሱረቱል አንዓም ላይ ከ14ተኛው አንቀጽ እስከ 18ኛው አንቀጽ ድረስ ተውሂድን በሰፊው አብራርቶታል። ነቢዩ ሰለላሁ ዐለይሂ ወሰለምን በል አላቸው፣ እኔ ካላህ ሌላ መጠጊያ ረዳትን እፈልጋለሁን? እሱ እኮ የሰማይና የምድር ፈጣሪ ነው። ያበላል አይበላም። እኔ ደግሞ እኮ ከዚህ ኡማ የመጀመሪያው ሙስሊም እንደሆን ታዝዣለሁ፣ ከአጋሪያንም እንዳልሆን ታዝዣለሁ በላላቸው። በመቀጠል ደግሞ 15ኛው አንቀጽ ላይ ምን አላቸው? በል እኔ እኮ ጌታዬን ባምፀው የእሱን እኮ አሳማሚ ቅጣት እፈራለሁ እያለ እያለ የእሳቸውን መብት በስነ ስርዓት ቁጭ አደረገልን። ምንድን ነው እሳቸው ያላቸው እዚህ እስልምና ላይ? ማድረስ ብቻ ነው። ከዛ ውጭ አምልኮ በፍጹም አይገባቸውም። ራሳቸውን ከጉዳት መከላከል አይችሉም። አላህ ለሳቸው የሰጣቸውን ደግሞ ማንም ሊነጥቃቸው አይችልም። አላህ ምን አለ? እኛ እኮ አንተን በጉዳት ብንነካ ያን ጉዳት እኮ የሚያነሳልህ አንድም አካል የለም አላቸው። አንተን ደግሞ በመልካም ብንፈቅድህ መልካም ብንሰጥህ እኮ አላህ እኮ ሁሉን ነገር በማድረግ ላይ ቻይ ነው። 18ኛው አንቀጽ ሲያልቅ ደግሞ አላህ ምን ሲል ዘጋው? እሱ አላህ እኮ ሀያል የሆነው እኮ ከባሪያዎቹ በላይ ከአርሽ በላይ ያለው ጌታ ነው። እሱ እኮ ጥበበኛውና ውስጥ አዋቂው ነው አለ። ሲነበብ أعوذ بالله من الشيطان الرجيم. قل أغير الله أتخذ وليا فاطر السماوات والأرض وهو يطعم ولا يطعم قل إني أمرت أن أكون أول من أسلم ولا تكونن من المشركين قل إني أخاف إن عصيت ربي عذاب يوم عظيم من يصرف عنه يومئذ فقد رحمه وذلك الفوز المبين وإن يمسسك الله بضر فلا كاشف له إلا هو وإن يمسسك بخير فهو على كل شيء قدير وهو القاهر فوق عباده وهو الحكيم الخبير. والسلام عليكم ورحمة الله وبركاته.